የኢትዮጵያ የፈረስ ስፖርት አሶሲዬሽን ዛሬ የመዝጊያ ውድድሩን አከናውኗል። በዛሬ ውድድር ላይ 8 ከ8 የተለያዩ ክለቦች የተገኙ ተወዳዳሪዎች ተካፍለዋል። ከዛ ባለፈ እንግዲህ የኤምባሲ ተወዳዳሪዎችም እንዲሁ በዛሬ ውድድር ላይ መካፈላቸው ነው የተነገረው። የኢትዮጵያ ፈረስ ስፖርት አሶሲዬሽን ጽሕፈት ቤት ኃላፊ አቶ ዘሪሁን ቢያድግልኝ እንዲሁም ደግሞ በውድድሩ ላይ የተካፈሉ ሌሎች ስፖርተኞች ተከታዩን አስተያየት ለፋና ቴሌቪዥን ሰጥተዋል።
እንደ ኢትዮጵያ ፈረስ ስፖርት አሶሲዬሽን ሁለት የውድድር አይነቶች ናቸው ያሉን። አንደኛው ያው ዛሬ በመካሄድ ላይ ያለው የፈረስ ስፖርት መሰናክል ዝላይ ውድድር ሲሆን፣ ሌላኛው የፈረስ ፖሎ ወይም ገና፣ ልክ እንደኛ ገና ጨዋታ እንደ ባህሉ ማለት ነው፣ በፈረስ ላይ ሆኖ የሚካሄደው ውድድር ነው። አመቱን ስንጀምር በፖሎ ወይም ደግሞ የፈረስ ገና ውድድር ነው የጀመርነው። ከዛ በኋላ ወደ መሰናክል ዝላይ ውድድር ተሸጋገርን። የመጀመሪያውን የመሰናክል ዝላይ ውድድር በቤካ ፈርዳ ፈረስ ስፖርት ክለብ አካሄድን። ሁለተኛውን በጣሊያን ኤምባሲ ፈረስ ስፖርት ክለብ አካሄድን። ሶስተኛው በፈረንሳይ ኤምባሲ ፈረስ ስፖርት ክለብ አካሄድን። ይሄ ዛሬ የአመቱ ማጠቃለያ የፈረስ መሰናክል ዝላይ ውድድር ነው እያደረግን የምንገኘው። እንደ ተወዳዳሪ ከወሰድን በእውነት ለመናገር ከመቼውም ጊዜ የበለጠ ቁጥር ያላቸው ተወዳዳሪዎችን ያገኘ ነው። በተለይ የሚያበረታታው ክፍል ምንድነው? ከዚህ በፊት በውድድር ተሳትፎ የማያውቁ፣ እድሜያቸው በጣም አነስተኛ የሆነ ከ10 ከ12 እስከ 14 ዓመት እድሜ ያላቸው ታዳጊዎች መጥተው መወዳደራቸው የዛሬውን ውድድር ልዩ ያደርገዋል።